ቻችን ከሰዓቱ የቢዝነስ ዘገቦች ጋር ቅድስት ተክላይ ነኝ። በኦሮሚያ ክልል ባለፉት 4 ዓመታት ከ11 ሺህ በላይ ባለሀብቶች የኢንቨስትመንት ፍቃድ ወስደው ወደ ስራ መግባታቸውን የክልሉ ኢንቨስትመንትና ኢንዱስትሪ ቢሮ አስታወቀ። የክልሉ ኢንቨስትመንትና ኢንዱስትሪ ቢሮ ኃላፊ ዶክተር ተሾመ አዱኛ እንዳሉት፣ ከሀገራዊ ለውጡ በኋላ የክልሉ ኢንቨስትመንት መዳረሻነት በከፍተኛ ሁኔታ ጨምሯል። በዚህም ባለፉት 4 ዓመታት ከ11 ሺህ በላይ ኢንቨስተሮች የኢንቨስትመንት ፍቃድ ወስደው ወደ ስራ መግባታቸው ተጠቅሷል። በተለይም በግብርና ዘርፉ በክልሉ ለሚሰሩ ባለሀብቶች እንደሚበረታቱም ነው ያነሱት። በክልሉ በአሁኑ ወቅት ከ20 ሺህ በላይ ትልልቅ የኢንቨስትመንት ፕሮጀክቶች በስራ ላይ መሆናቸውን ገልጸዋል።
ከለውጡ በኋላ የኢንቨስትመንት መዳረሻነቱ ኦሮሚያ ውስጥ በከፍተኛ ሁኔታ ጨምሯል። በፊት ለውጡ ሳይመጣ በፊት ኦሮሚያ ውስጥ ያለው ኢንቨስትመንት ከ9,000 አይበልጥም ነበር። አሁን ግን አሁን ባለው data ከ20 ሺህ በላይ ኢንቨስትመንት ፈቃድ ወስደዋል ማለት ነው። ግብርና በጣም የተጎዳ part ነው። ስለዚህ እዚህ ላይ ያለምንም ቅድመ ሁኔታ አንድ ሰው invest አደርጋለሁ ካለ አስፈላጊውን ነገር አሟልተን እንሰጠዋለን።
በተያዘላቸው ጊዜ ስራ ለመጀመር ግንባታዎችን በጊዜ አለመጠናቀቅ እንዲሁም ማሽኖቹ በጊዜ ቢገቡም በሚፈለገው መጠን ማምረት አለመቻሉ በዘርፉ የሚስተዋሉ ችግሮች መሆናቸውን ገልጸዋል። የኢትዮጵያ ዜና አገልግሎት እንደዘገበው የክልሉ መንግስት እነዚህን ችግሮች ለመቅረፍ ትኩረት ሰጥቶ እየሰራ ስለመሆኑም ተናግረዋል።
ብዙዎቹ በተፈለገበት መንገድ ወደ ስራ የማይገቡ አሉ። አሁን ለምሳሌ መሬት ሰጥቷቸው በተባለው ጊዜ ወደ ስራ ያለመግባት አለ። ግንባታ ጀምረው ግንባታውን ቶሎ ያለመጨረስ ነው። ግንባታውን ደግሞ ይጨርሱና ማሽኑን ቶሎ አምጥቶ ያለማስገባት፣ ማሽኑን ያመጡና ወደ ምርት ያለመግባት፣ ወይ ወደ ምርት ይገቡና በሙሉ capacity ያለመስራት ማለት ነው። ስለዚህ እንደ ቁጥሩ ከ manufacturing sector ልናገኝ የምንችለውን ነገር አላገኘንም። ኦሮሚያ ውስጥ አንድ ሰው ለ manufacturing ሲመጣ ያለ ውድድር ነው መሬት የሚያገኘው። ጨረታ ሄድ እንዲህ እንዲህ አይባልም፣ በምደባ ነው የሚያገኘውና ይሄ ሁሉ ድጋፍ ተደርጎ እንደዚህ አይነት ችግሮች አሉና አሁን እነዛን ችግሮች ለመፍታት ሰፋፊ ስራዎች እየሰራን ነው።
የኢትዮጵያ ንግድ ባንክ ከወለድ ነፃ የባንክ አገልግሎት ለሙስሊሙ ማህበረሰብ ሸሪዓን መሰረት ያደረጉ አገልግሎቶችን ማመቻቸቱን አስታወቀ። የሀጅና ኡምራ ተጓዦች የሌቤክ ቁጠባ የባንክ ሂሳብ ቁጥር በመክፈት ከወዲሁ ተቀማጭ እንዲያደርጉ ባንኩ ጥሪ አቅርቧል። መሐመድ ራህመቱ።
የኢትዮጵያ ንግድ ባንክ ከወለድ ነጻ የባንክ አገልግሎት ዘርፍ የተቀማጭ፣ የፋይናንስ፣ የወጪና ገቢ ንግድና የዋስትና አገልግሎቶችን ሸሪያን መሰረት ባደረገ መልኩ በመስጠት ላይ ይገኛል። ከዚህም ባሻገር የሙስሊሙን ማህበረሰብ እምነቱን ማዕከል ካደረጉ አገልግሎቶች መካከል የዘካ አካውንት መመቻቸቱን በኢትዮጵያ ንግድ ባንክ የሲቢኢ ኑር ምክትል ፕሬዚዳንት ኑሪ ሁሴን ለኢቲቪ ገልጸዋል። ከረመዳን ጾም በኋላ ያለው ጊዜ ለሀጅ ዝግጅት የሚደረግበት በመሆኑ ይህን ታሳቢ ያደረገ አገልግሎት መጀመሩንም ምክትል ፕሬዚዳንቱ ጠቅሰዋል።
ሀጅ እና የኡምራን ምክንያት በማድረግ ያስታወቅነው ከዚህ ቀደም አምና የጀመርነው የለበይክ ቁጠባ ሂሳብ አለ። ያንን ሀጅ ላይ ንያ ያላቸው የኛ ማህበረሰብ አባላት፣ የኛ ማህበረሰብ ከዛሬ ጀምሮ ቁጠባውን መጀመር ይችላል።
በሀጅ ወቅት የሚፈለገውን የውጭ ምንዛሬ አብዛኛውን የሚያቀርበው የኢትዮጵያ ንግድ ባንክ መሆኑን የጠቆሙት የሲቢኢ ኑር ምክትል ፕሬዚዳንት ኑሪ ሁሴን የሀጅ ኮታ ውስን በመሆኑ ተጓዦች ከወዲሁ ተቀማጭ እንዲያደርጉም ጥሪ አቅርበዋል።
የሀጅ ኮታ ውስን ነው። ምንጊዜም ሀጅ የሚያደርጉ ማህበረሰብ አባላችን ከወዲሁ ሂሳባቸው ላይ የሀጅ ቁጠባውን እንዲጀምሩና ወደ ሀጅ ለመሄድ ገንዘቡ ሲሞላላቸው ለሚመለከተው አካል እንደምናስተላልፍና ለሀጅ ጉዞም ተገቢውን እገዛ የምናደርግ መሆኑን በዚሁ አጋጣሚ ማረጋገጥ እወዳለሁ።
በኢትዮጵያ ንግድ ባንክ ከወለድ ነጻ የባንክ አገልግሎት ዘርፍ የሚሰጡ አገልግሎቶች ሸሪያን መሰረት ያደረጉና በዘርፉ ምሁራን ክትትልና ድጋፍ የሚደረግበት ስለመሆኑም ተጠቁሟል።
እንደ ዋና ተዋናይ አሁን ሰው እያየ ያለው የባንኮችን ብቻ ነው። ነገር ግን ዋና ተዋናዮች የሚባሉ በተለይ ይሄ አገልግሎት ሸሪዓው ላይ depend ሆኖ ስለሚሰራ የሸሪዓ scholar ኦች አሉ ከጀርባ ይህን ማህበረሰብ ማንቃት ላይ ማህበረሰቡ እንዲጠቀም ይህን አገልግሎትን ደግሞ የሸሪዓውን ሕግ ጠብቆ ስለመስራቱ ማረጋገጫ የሚሰጡ፣ ከመስመርም ከሳተ ደግሞ ወደ መስመር ተመልሶ ማህበረሰቡንና ሀገሩን እንዲያገለግል መስራት ያለባቸው የሸሪዓ አማካሪዎች አሉ። በእኛ ደረጃ የኢትዮጵያ ንግድ ባንክ አሉ የሚባሉ ትላልቅ ዑለማዎችን ነው መርጦ የሸሪዓ አማካሪዎቹ አድርጎ በሰፊው ማህበረሰቡ እዚህ አገልግሎት ላይ ምንም አይነት ጥርጣሬ እንዳይኖር በማድረግ ይሄን አገልግሎት ለማህበረሰባችን እያቀረበ ያለው።
የኢትዮጵያ ንግድ ባንክ ባሉት ከ1800 በላይ ቅርንጫፎች በሁሉም በመስኮትና በ109 ራሳቸውን በቻሉ ቅርንጫፎች ደግሞ ሙሉ በሙሉ ከወለድ ነጻ የባንክ አገልግሎት በመስጠት ላይ ይገኛል።
ወደ ውጭ የቢዝነስ ዘገባዎች አልፋለሁ።